በአየር ንብረት ለውጥ ላይ አሉታዊ ተጽዕኖ እያሳደረ የሚገኘውን የማገዶ አጠቃቀም ችግር ለመቅረፍ ከአማራጭ ኤነርጂ ቴክኖሎጂዎች መካከል አንዱ የሆነውን የባዮጋዝ ቴክኖሎጂ መጠቀም ለዘርፉ ያለው ጠቀሜታ ከፍተኛ ነው። በዚህም መነሻ በደቡብ ክልል እንደ አውሮፓውያን አቆጣጠር በ2008 በሁለት ወረዳዎች የተጀመረው የባዮጋዝ ፕሮግራም አሁን ላይ በ48 ወረዳዎች ተደራሽ የተደረገ ሲሆን፣ በፕሮግራሙ በ10 ወራት የስራ አፈጻጸም ዙሪያ ከባለድርሻ አካላት ጋር የምክክር መድረክ በሶዶ ከተማ ተካሂዷል። የደቡብ ክልል ማዕድንና ኤነርጂ ኤጀንሲ ስራ አስኪያጅ ወይዘሮ አይጸዳ አይዛ በበጀት ዓመቱ 1000 የባዮጋዝ ቴክኖሎጂዎችን ለመገንባት ታቅዶ በባለፈው 10 ወራት አፈጻጸም 477 ሙሉ በሙሉ ተገንብቶ ወደ አገልግሎት የገባ ሲሆን፣ በአማራጭ ኤነርጂ ዘርፍ በክልሉ ለቀጣይ 10 ዓመታት የተያዙ እቅዶችንም አብራርተዋል።
በአማራጭ ኤነርጂ ዘርፍ በክልላችን በቀጣይ 10 ዓመታት በእቅድ ተይዞ ግብ ከተቀመጠላቸው መካከል የባዮጋዝ ቴክኖሎጂ ስርጭት ማስፋፋት አንዱ ሲሆን፣ በቀጣይ 10 ዓመታት በቁጥር አሁን ካለበት 5709 ወደ 11363 በማሳደግ የተጠቃሚውን ህብረተሰብ ቁጥር አሁን ካለበት 28547 ወደ 56815 ማሳደግ ይሆናል።
በክልሉ የባዮጋዝ ፕሮግራም ተግባራዊ ከተደረገ ጊዜ ጀምሮ በገጠር የሚኖሩ በርካታ የህብረተሰብ ክፍሎች የምድጃ፣ የመብራትና የተፈጥሮ ማዳበሪያ ተጠቃሚ መሆናቸው ነው የተገለጸው።
ፕሮግራሙ ከተጀመረ ጊዜ አንስቶ እንደ አውሮፓውያን አቆጣጠር እስከ 2017 ድረስ በክልላችን 4037 የቤተሰብ ባዮጋዝ በማስገንባት 20,185 የሚሆኑ በገጠር የሚኖሩ የህብረተሰብ ክፍላችን የምድጃ፣ የመብራትና የተፈጥሮ ማዳበሪያ ተጠቃሚ እንዲሆኑ ተደርጓል። National Biogas Program እንደ አውሮፓውያን አቆጣጠር ከ2018 ጀምሮ እስካሁን ድረስ 1672 የባዮጋዝ ተቋማት እንዲገነቡ በማድረግ 8360 ህብረተሰብ የቴክኖሎጂ ተጠቃሚ እንዲሆኑ ተደርጓል።
በውይይት መድረኩ ላይ የተገኙት የውሃና ኤነርጂ ሚኒስቴር ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ዋል በኢትዮጵያ ከ50% በላይ ዜጎች የኤሌክትሪክ ተጠቃሚ ባለመሆናቸው ምክንያት በዘርፉ የባዮጋዝና ሌሎች አማራጭ ኤነርጂ ቴክኖሎጂዎችን በመጠቀም ችግሩን ለመቅረፍ መሰራት አለበት ብለዋል።
በሀገራችን እስካሁን ድረስ በቅርቡ የዓለም ባንክ ባወጣው ሪፖርት መሰረት የንጹህ ኢነርጂ ተጠቃሚ ዜጎቻችን 5% ብቻ ናቸው። ይህ የባዮጋዝ ቴክኖሎጂ በሀገራችን ከተጀመረ ላለፉት 10 ዓመታት 36,000 ባዮጋዝ ዳይጀስተሮች ብቻ ነው የተገነቡት በሀገር አቀፍ ደረጃ። ይሄ የሚያሳየው በየዓመቱ በአማካይ 360 ባዮጋዝ ብቻ እየተገነባ መሆኑን ነው የሚያሳየው። ስለዚህ በዚህ አይነት pace፣ በዚህ አይነት ፍጥነት እየተጓዝን የንጹህ ኢነርጂ ተጠቃሚ ኢትዮጵያን ማድረግ አንችልም።
ኢነርጂ ለሀገር እድገት የማይተካ ሚና አለው ያሉት የደቡብ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በሀገር ደረጃ በዘርፉ በልዩ ትኩረት ለመስራት የተያዘውን እቅድ መነሻ በማድረግ በክልሉም በዚህ ዘርፍ ላይ በአጽንኦት ይሰራል ብለዋል።
በጥናት ላይ ተመስርቶ በአማራጭ ኤነርጂዎች ላይ ግብ ተጥሎ ነው እየተሰራ ያለው። በአገር ደረጃ በተያዘው አመት የባዮጋዝ ፖሊሲ ተዘጋጅቶ፣ ስትራቴጂ ተዘጋጅቶ፣ የሚመለከታቸው ባለድርሻ አካላት በሙሉ መክሮበት implement እንዲደረግ ተወስኖ እየተሰራ ነው ያለው። ዘንድሮ ከዚህ የተነሳ ነው በአገር ደረጃ የተጀመረውን ንቅናቄ ወደ መሬት ለማውረድ በክልላችን በተለየ መንገድ ለማስፈጸም ታቅዶ ነው ወደ ስራ የተገባ።
በመድረኩ በባዮጋዝ ፕሮግራም አፈጻጸም የተሻለ ውጤት ላስመዘገቡ 18 ወረዳዎች ከ1.9 ሚሊዮን ብር በላይ በሆነ ወጪ የተገዙ የሞተር ሳይክሎች ተበርክተዋል። የውሃና ኤነርጂ ሚኒስቴር ሚኒስትር ዴኤታውና ሌሎች የክልልና የዞን የስራ ኃላፊዎች በሶዶ ዙሪያ ወረዳ በባዮጋዝ ተጠቃሚ እየሆኑ ያሉ የህብረተሰብ ክፍሎችን ተዘዋውረው ጎብኝተዋል።